ቻው አልችልም፣ ቻው ቻው አልችልም፣ ቻው።
እነሆ ባለፉት 10 ዓመታት የተለያዩ ራስን የማበልጸግና የአመራር ስልጠናዎችን ለመካከለኛና ከፍተኛ አመራሮች በመስጠት የሚታወቀው ሳክ የስልጠና ማዕከል በቅርቡ በመዲናችን አዲስ አበባ ከተለያዩ ትምህርት ቤቶች ለተውጣጡ ሕፃናትና ወጣቶች በዋናነት አልችልም የሚለውን አስተሳሰብና ሌሎች አሮጌ ሕሳቤዎችን ማረቅ የሚያስችል ራስን የማበልጸጊያ ስልጠና ሰጥቷል። ውድ የድሬ ቲዩብ ድረገጽ ቤተሰቦችና ተከታታዮች፣ በዛሬው መሰናዷችንም ሳክ የስልጠና ማዕከል ዕድሜያቸው ከ9 እስከ 13 ዓመት ላሉ ሕፃናትና ወጣት ተማሪዎች ለ10 ተከታታይ ቀናት የሰጠውን ራስን የማበልጸጊያ ስልጠናና ሐምሌ 24 ቀን 2007 ዓ.ም ያካሄደውን የአልችልም ቀብር ሥነ ሥርዓት ክዋኔ ልናስቃኛችሁ ወደድን። ከነገር ሁሉ አስቀድሞ ሳክ የስልጠና ማዕከል ሳይረፍድቦ በልጆ አስተሳሰብ ላይ ለውጥ በማምጣት የወደፊት የልጆን የሕይወት መሠረት አብረን እንጣል እያለ በፍቅር የሚጋብዝ፣ ከቅርብ ጊዜ ወዲህም መላ ሕዋሱን በሕፃናትና ወጣቶች ላይ አሳርፎ ራስን የመቀበልና በራስ የመተማመን ክህሎት እንዲያዳብሩ፣ ኃላፊነት የመቀበልና ራስን የመምራት ብቃት እንዲጎናጸፉ፣ በጎ አስተሳሰብና አመለካከት እንዲያዳብሩ፣ በምክንያታዊ ውይይት እንዲያምኑና የጋራ ተጠቃሚነትን ጽንሰ ሐሳብን እንዲያበለጽጉ፣ ጊዜያቸውን በአግባቡ እንዲጠቀሙና ዓላማ መር ሕይወት እንዲመሩ ለማስቻል ተጨባጭና ሳይንሳዊ ስልጠናዎችን የሚሰጥ ስመጥር የስልጠና ማዕከል ነው።
ዛሬ እንግዲህ እንደ መጨረሻ ቀን አንድ እንሰራለን ያልነው ነገር ነበር። ምንድን ነው? ምን? እስኪ ቢታንያ። የቀብር ስነ ስርዓት። ምንድን ነው ዛሬ የሚቀበረው? Yes.
መጥፎ አስተሳሰባችን።
መጥፎ አስተሳሰባችን። በጣም ጥሩ። ሌላ?
መጥፎ አስተሳሰባችንን አውጥተን ለመቃብር ለመክተት እንትን
መሬት ውስጥ እንቀብረዋለን። በጣም ቆንጆ። የመጨረሻ።
አሁን መጀመሪያ አሁን ጥቁር dot ካለ እሱን ብቻ የሚመለከት ሰው እንደሱ
እስኪ ወደዛ ዞረ ተናገር።
አሁን ነጭ ወረቀት ላይ ጥቁር dot ብቻ የሚያይ ከሆነ፣ ጥቁር dot ካለና እሱ ብቻ ያየ ሰው ክፉ ብቻ ማለት የእውነት አይደለም፣ ግን እንደዛ ነው። እና መጀመሪያ ጠንካራ strength ኡ ነው ማየት ያለባቸው ከ weakness በፊት፣ እና ከዛ በኋላ weakness ኡን ለማስተካከል መጣር አለብን።
በጣም ጥሩ። ስለዚህ ሁላችሁም በጣም የሚያስደስት ንግግር ስላደረጋችሁ አንድ ንፋስ የሚባለውን ጭብጨባ ማን ያስጨበጭብላል? ማን? አሁን ነይ፣ ይኸውልሽ።
ንፋስ።
ተነሱላት። እዘዣቸው።
ካፊያ፣ ዝናብ፣ ዶፍ፣ መብረቅ።
በጣም ቆንጆ፣ እናመሰግናለን።
በወረሃ ግንቦት 1997 ዓ.ም. ሕጋዊ ተቋም ሆኖ የተመሠረተው ሳክ የስልጠና ማዕከል እነሆ ከሐምሌ 14 ቀን 2007 ዓ.ም ጀምሮ ለተከታታይ 10 ቀናት ከተለያዩ ትምህርት ቤቶች ለተውጣጡ 45 ሕፃናትና ወጣት ተማሪዎች የሰጣቸው ራስን የማበልጸጊያ ስልጠናዎች ሁነኛ ማጠንጠኛ አልችልም የሚለውን አስተሳሰብ በማረቅ ራስን ወደ ኋላ የሚያስቀሩ የነተቡ ሕሳቤዎችን ማለትም እድለኛ አይደለውም ብሎ ማሰብን፣ የአበሻ ቀጠሮ የሚባለውን ሰዓት የማርፈድ አባዜን ማመንን፣ ሌላ ሰው ለመምሰል የመሻትንና አሉታዊ ጎኖች ላይ ብቻ የማትኮር አስተሳሰብን ብሎም ሌሎችንም አንቃዥና ጎታች እሳቤዎችን ተአማኒና ሳይንሳዊ በሆነ ስልጠና ማምከንና ማረቅ ማስቻል ነው። እስቲ እነዚህ ሕፃናት ተማሪዎች ራስን የማበልጸጊያ ስልጠናውን እንዴት እንደሚወስዱ እንከታተል።
አሁን ደግሞ የምናየው ምንድን ነው? ትናንትና ስለ ጊዜ አጠቃቀም ተነጋግረናል አይደለ? ስለዚህ ይሄን ጊዜ አጠቃቀምን በተግባር የሚያሳይ አንድ ስራ እንሰራለን። ስለዚህ ምንድን ነው የምናደርገው? አንድ ጊዜ እዚህ ጋር ምን ይታየናል?
ውሃ ይታየናል። ስለዚህ ውሃ ውስጥ የምንጨምራቸው ነገሮች አሉ። እነዚህ ምንድን ናቸው? ትልልቅ ትልልቅ ድንጋዮች ናቸው። እነሱን እንጨምራለን። ይታያችኋል። እየሞሉ እየሞሉ ይታያችኋል። ይታያችኋል። ውሃው የት ደረሰ? ከዚህ በኋላ የሚከተው ነገር አለ? ምን ሊከት ይችላል? ጠጠሮችን እስኪ እናያቸው። እንግዲህ እዚህ ጋር ጠጠሮች አሉ። እነዚህ አሁን እንግዲህ ውሃው ሞልቷል። እስኪ እንየውና እንግዲህ ምን ያህል ይችላል የሚለውን እናያለን። ከዛ ደግሞ ምንድን ነው ያስተምረን የሚለውን እናያለን። እነዚህ ደግሞ ምን አይነት ናቸው? ከዛ ያነሱ ናቸው። ይኸውላችሁ አሁን ይታያችኋል። የሞላው ነገር አሁን ምን እየያዘ መጣ? ምን እየያዘ መጣ? አሁን በተወሰነ ደረጃ ሞልቷል። Okay እሺ። አሁን ምን ይዟል? ውሃው ሞልቷል አይደል? ከዚህ በኋላ ምን ሊይዝ ይችላል? አሸዋ። እሺ፣ እስኪ ደግሞ አሸዋውን ከተን ምን ያህል ይይዛል የሚለውን እናያለን። እዚህ ጋር ይታያችኋል። አሁን ሞላ የተባለው ውሃ አሸዋንም መያዝ ችሏል ማለት ነው። ስለዚህ ምንድን ነው ሊያስተምረን የሚችለው? ሁል ጊዜ በህይወታችን ውስጥ ቅድሚያ መስጠት ላለብን ነገር ቅድሚያ መስጠት አለብን። አሁን እንደተባለው መጀመሪያ ከአሸዋው ብንጀምር ኖሮ ይሞላ ነበር። ድንጋዩን ስንጨምረው ይሞላ ነበረ። ጠጠሩን ስንጨምረው የበለጠ ይፈስ ነበር። ስለዚህ ሁሌ አንኳር አንኳር የምንላቸውን ስራዎች ማስቀደም አለብን። ለምሳሌ በህይወታችን ውስጥ እናንተ እንደ ተማሪ ስታዩ ቅድሚያ የምትሰጡት ለምንድን ነው?
የዚህ ራስን የማበልጸጊያ ስልጠና ጥቅል ትሩፋትም አሮጌ አስተሳሰቦችን አውጥቶ በመቅበር በምትኩ አዳዲስና ገንቢ አስተሳሰቦችን ለመተግበር ማስቻል ነው። ሰልጣኝ ተማሪዎቹ በስልጠናው ባገኙት ክህሎት አዳዲስ አስተሳሰቦችን ለመተግበር ያደረጉትን ውይይት እንታደም።
በራሴ እተማመናለሁ ስል ውጫዊም ሆነ ውስጣዊ ተሰጥኦዬን በማውጣት በመጠቀም በራሴ በመተማመን አንድን ነገር ውጪ ላይ ወጥቼ ከመንተባተብ ሳይኖር ሳልንተባተብ ሳልፈራና ሳላፍር በራሴ በመተማመን ባለኝ ውጫዊና ውስጣዊ ክህሎት በመጠቀም አቀርባለሁ ማለት ነው።
የጋራ ተጠቃሚነት ማለት እንደተማርነው ከሆነ win win ተብለን ተምረነዋል። ወይም ማሸነፍ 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 ስንል አሁን እኔ በሆነ ነገር ላይ በቃ በህይወት ላይ አሸንፋለሁ ብዬ ሌላውን የምጎዳ ከሆነ successful አይደለሁም ማለት ነው ይቻላል።
ራስን ወደ ኋላ የሚያስቀሩ አስተሳሰቦችን አስወግዳለሁ ማለት በራሴ እተማመናለሁ ማለት ነው። በጊዜው አልረፈደም ማለት ነው።
ለ10 ተከታታይ ቀናት ራስን በማበልጸግ ስልጠና የተገሩት እኒህ ሕፃናትና ወጣት ተማሪዎች በስልጠናው ማጠቃለያ ዕለትም ሐምሌ 24 2007 ዓ.ም ከቀኑ 6 ሰዓት ላይ የአልችልም ቀብር ስነ ስርዓት አካሂደዋል። ተማሪዎቹ መቀበር ያለባቸውን ሐሳብ ጽፈውና በሳጥን ከተው ያካሄዱትን የቀብር ስነ ስርዓት እንከታተል።
በጣም ጥሩ። ሌላ? እሺ፣ ሁላችንም ከተናል። አሁን ምንድን ነው የምናደርገው? እዚህ ላይ አልችልም የሚለው መቃብር ቦታ ላይ ስንሄድ የተጻፈ መፈክር አለ። ከኋላ ይዘነው እንመጣለን። ወጠር አድርገው እስኪ አንብቡ።
የአልችልም አስተሳሰብ የቀብር ስነ ስርዓት።
ስለዚህ ዛሬ አልችልም የሚለውን የቀብር ስነ ስርዓት እናደርጋለን።
አልችልም ቻው ቻው አልችልም ቻው ቻው አልችልም ቻው ቻው አልችልም ቻው ቻው አልችልም ቻው።
ከኋላ ሁኑ፣ ሌሎቻችሁ ከኋላ ሁኑ። እሺ፣ ከኋላ ሁኑ። እንግዲህ እዚህ ላይ የቀብር ስነ ስርዓቱ ይካሄዳል። የማን ነው የሚካሄደው? የምን አስተሳሰብ? የኋላ ቀር አስተሳሰቦች። አንዱ ዋናው አልችልም ነው። ስለዚህ የቀብር ስነ ስርዓቱ ላይ ንባብ ተካሂዷል። ንባብ ይካሄድልናል። ማን ነው የሚያነብልን? ጽዮን ነይ።
የአልችልም የቀብር ስነ ስርዓት። እኛ ዛሬ የተሰበሰብነው ራስን የማበልጸግ ስልጠና የወሰድን ተማሪዎች በዋናነት አልችልም የሚለውን አስተሳሰብ እና ሌሎች ራስን ወደኋላ የሚያስቀሩ አስተሳሰቦችን፣ ለምሳሌ እድለኛ አይደለሁም ብሎ ማሰብ፣ የአበሻ ቀጠሮ የሚባለውን ሀሳብ፣ የማርፈድ አስተሳሰብ፣ ሌላ ሰው ለመምሰል የመፈለግ አስተሳሰብ፣ አይመለከተኝም የሚለውን አስተሳሰብ፣ አሉታዊ ጎኖች ወይንም negative thinking ላይ የማተኮር አስተሳሰብ፣ የድርድር ላይ መሸነፍ መሸነፍ ወይንም lose lose የሚለው ወይንም የዜሮ ድምር አስተሳሰብ። ዛሬ ሐምሌ 24 ቀን 2007 ዓመተ ምህረት ከቀኑ 6 ሰዓት ላይ ቀብራችኋለሁና ከዚህ በኋላ እነዚህ አስተሳሰቦች ከእኔ ጋር ቦታ የላቸውም። እኔ አሮጌ አስተሳሰቦች የሀገራችንን እድገት ጠንቅ በመሆናቸው በህይወት ዘመናችን ሁሉ ታግለን የምንችል ከሀገራችን እናጠፋቸው ቆርጠን ተነስተናል። ዛሬ በቀብራችን አሮጌ አስተሳሰቦቹ ፋንታ የሚከተሉት 10 አዳዲስ አስተሳሰቦች ለመተግበር ወስነናል። እነዚህም ራሴን በቀጣይነት በእውቀት ለማሳደግ፣ ሁለተኛ ራሴን ተቀብዬ በማንነቴ ለመኩራት፣ ሶስት በራሴ እተማመናለሁ፣ አራት እችላለሁ በማለት በህይወት ለስንፍና ቦታ ላለመስጠት፣ አምስት በጎ አመለካከት ወይም positive thinking የህይወት መርህ ለማድረግ፣ ስድስት የማድነቅ ባህልን የህይወት መመሪያ ለማድረግ፣ ሰባት የኃላፊነት መቀበል የህይወቴ ልማድ ለማድረግ፣ ስምንት የጋራ ተጠቃሚነትን በህይወቴ ለመተግበር፣ ዘጠኝ ጊዜን በአግባቡ ለመጠቀም የአበሻ ቀጠሮ የሚለውን አስተሳሰብ ለመሻር፣ 10 ኑሮዬን በራዕይና በዓላማ ለመምራት ቃል እገባለሁ።
ቃል እገባለሁ። ድገሚው።
ቃል እገባለሁ።
ቃል እገባለሁ።
ቃል እገባለሁ።
ቃል እገባለሁ። በጣም ጥሩ። ስለዚህ ቀብሩ ስለዚህ ከዚህ በኋላ አልችልም የሚለው አስተሳሰባችን ምን ሆኗል? ተቀብሯል። ስለዚህ የደስታ ቀናችን ነው አይደለ? አዎ። We promise.
We promise.
We promise.
We promise.
ቃል እንገባለን።
ቃል እንገባለን።
ቃል እንገባለን። በጣም ጥሩ። ስለዚህ አሁን ኋላ ቀር አመለካከታችንን ቀብረናል። ወደ ክፍል ተመልሰን አንድ የምናጠናቅቀው ነገር ስለሚኖር ወደ ክፍላችን እንሂድ ማለት ነው።
ራስን የማበልጸጊያ ስልጠናውን የወሰዱት ተማሪዎችም የስልጠናው ጠቀሜታ፣ የሰልጣኞች ተመክሮ ልውውጥ፣ ስልጠናው የተሰጠበት ዘዴ ወይም መንገድ፣ የአሰልጣኞች አቀራረብና ችሎታን በተመለከተም የማጠቃለያ አስተያየታቸውንም ሰጥተዋል።
ሴክ training በጣም ደስ የሚል training ነው። ባሳለፍናቸው 9ኙ ቀናት በጣም ደስ ይላል እና በራሳችን እንድንተማመን፣ ራሳችንን እንድናበለጽግና አጓጉል ባህሪያችንን እንድናወጣ መክሮናል። ለዛ በጣም አመሰግናለሁ። እወዳቸዋለሁ።
Self trading ከጀመርኩ ጀምሮ confidence ኤን ማዳበር ችያለሁ። አመሰግናለሁ።
በጣም ትልቅ ነገር ነው ያስተማረኝ። ከዚህ በፊት በራሴ አልተማመንም ነበር፣ ግን አሁን በራሴ መተማመን ችያለሁ። በተጨማሪ እንደዚህ ከሰው ፊት መናገር እንዲችል አድርጎኛል።
በጣም አመሰግናለሁ። እና እንትን ሳክ training ድሮ ለትላልቅ ሰዎች ነበረ ስልጠናውን የሚሰጠው። አሁን ግን በቅርብ ጊዜ ለእኛ ለህፃናቶች እንዲሰጥ አድርጓል እና ባሳለፍናቸው 9 ቀናቶች ጥሩ ጊዜ ስላሳለፍን ለአሰልጣኞቹ ወይንም ደግሞ ለአባቴ በጣም ምስጋና አቀርብለታለሁ እንትን እና ሁላችሁንም ወዳቸዋለሁ። አመሰግናለሁ።
Trading ምስጋና ማቅረብ ፈልጋለሁ። በህይወቴ ትልቅ ቦታ ነው የተጫወተው። የማላቃቸውን ነገሮች፣ ማድረግ ያለብኝን ነገር ምናምን፣ መጥፎ ባህሪዎቼን ትቼ ለጥሩ ነገር እንትን ማለት እንዳለብኝ አስተምሮኛል። ስለዚህ ለሳክ training በጣም አመሰግናለሁ። ለአስተማሪዎቼም እና ላቋቋመውም ሰው በጣም ነው የማመሰግነው።
በመጨረሻም ሳክ ማሰልጠኛ ማዕከል ለእኒህ ሕፃናትና ወጣት ተማሪዎች የሰጣቸው ራስን የማበልጸጊያ ስልጠና እንደምን ታሰበ? ስልጠናው በተለየ ሁኔታ ሕፃናትና ወጣቶችን ስለምን አማከለ? እኒህ ሕፃናት በቀጣይ ሕይወታቸው ተጨባጭ ለውጥ ማምጣታቸውን ማዕከሉ እንዴት ይከታተላል? ለሚሉና ሌሎች መጠይቆችም የሳክ ማሰልጠኛ ማዕከል ስራ አስኪያጅና አሰልጣኝ አቶ አደራ አብደላ እንዲህ ሲሉ ምላሽ ሰጥተውናል።
እንግዲህ ባለፉት 10 ዓመታት የእኛ ድርጅት SAK ወይንም ሳክ ይባላል። S ማለት skill ነው። A attitude ነው። K ማለት knowledge ነው። የድርጅታችንን አርማ ስታዩት A ከፍ ብላ ትታያለች። ያ ማለት አመለካከት ላይ ስለምንሰራ ነው። አመለካከት ላይ ስንሰራ ከሳጥን ወጥተን ማሰብ እንችላለን ብለን ከ10 ዓመት በኋላ በፊት ነው የተነሳነው። ስንነሳ ደግሞ ዓላማችን ምንድነው? ሰዎችን ለላቀ እድገት ማበረታታት በሚል ነው በስልጠና። ስለዚህ ላለፉት 10 ዓመታት ስልጠናዎችን ለአዋቂዎች ወይንም ለጎልማሶች ከሰጠን በኋላ አንድ የመጣልን ሀሳብ ምንድን ነው? የሰዎች personality ወይንም ስብዕና እስከ 7 ዓመት ነው የሚቀረጸው። ከ7 ዓመት በኋላ ሰዎች ሊቀየሩ ይችላሉ፣ ግን ዘገምተኛ ለውጥ ነው የሚያመጡት በተለይ ከ30 ዓመት በኋላ። ስለዚህ ለምን ከታች አንጀምርም? ልክ ቤት ሲሰራ መሰረቱ ጠንክሮ መሰራት እንዳለበት በማመን አንድ ሰውም ከህፃንነቱ ጀምሮ የበጎ አመለካከቶች ባለቤት ከሆነ በተለይ አዋቂ በሚሆንበት ሰዓት የተሻለ ስብዕና ይኖረዋል። ከትምህርት እውቀቱ በተጨማሪ እነዚህን ባህሪ ተኮር አመለካከቶችን ከራሱ ህይወት ጋር ሲያዋህድ ችግርን ለመፍታት የሚያስችል ኃላፊነት ለመቀበል የሚችል ዜጋ መፍጠር እንችላለን ብለን የተነሳ ነው። ለዚህ ነው ይሄ ስልጠና ከ9 ዓመት ላሉ ህጻናት የመጀመሪያው ስልጠና በኢትዮጵያ ውስጥ ነው ብለን እናምናለን። ይሄ ታሪካዊ ስልጠና ነው። ስለዚህ የዚህ ታሪካዊ ስልጠና አካል በመሆናችሁ እንኳን ደስ አላችሁ ልላችሁ እወዳለሁ። ስለዚህ ይሄ ስልጠና በሶስት ዋና ዋና ክፍሎች የተከፈለ ነው። አንደኛው ዙር ይሄ ተወስዷል። በሚቀጥለው እንደዚሁ ለ10 ግማሽ ቀናት የሚሰጥ ስልጠና አለ። ያ ደግሞ በሰው ፊት መናገር ክህሎትን ማዳበር፣ ችግርን የመፍታት ብቃት፣ ውሳኔ የመስጠት ብቃት፣ ስሜትን የመቆጣጠርና የመግራት ብቃት እነዚህ ውስጥ ይካተታሉ። በሶስተኛው ዙር ደግሞ ስልጠና የስራ ፈጠራ ባህል፣ የቁጠባ ባህል፣ ከእንደገና ደግሞ የአመራር ክህሎት የሚሉትን እንወስዳለን። ስለዚህ በሶስት ብሎኮች የተከፋፈለ ነው። እንግዲህ ከዚህም ውስጥ ሁለተኛውን ስልጠና ለመውሰድ የምትፈልጉ ነግረናቸዋል። የፊታችን ሰኞ ሳምንት ነው የሚጀምረው። እዛ ላይ መሳተፍ ትችላላችሁ። አሁን ሌላው ስልጠና በቦሌ መሰናዶ ትምህርት ቤት ከተጀመረ 5 ቀን ሆኖታል። ስለዚህ ያም እየተሰጠነ ያለው ይሄ ስልጠና 20 30 ልጆችን በማሰልጠን ብቻ የሚቆም አይደለም። ሀሳባችን ሩቅ ነው። ምንድነው የምናስበው? ይህንን ስልጠና ከትምህርት በተጓዳኝ በትምህርት ስርዓታችን ውስጥ ገብቶ ወይንም በኢፌዴሪ የትምህርት ሚኒስቴር curriculum ውስጥ ወይንም extra curriculum ውስጥ ገብቶ ሁሉም ኢትዮጵያዊ ገና ከመሰረቱ ይህንን አስተሳሰብ ባለቤት ወይንም ባህሪ ተኮር ውጤቶችን ይዞ እንዲያድግ የማድረግ እቅድ አለን። ለዛም ንግግር ላይ ነን ያለነው ከመንግስት ጋር። ግን መንግስት ጋር ከመቅረባችን በፊት ምን ሰራን፣ ምን ውጤት አመጣ የሚለውን ነገር መሞከር ስላለብን ይሄው ዛሬ ሀ ብለን አንድ ሞክረነዋል። በእርግጠኝነት መናገር የምንችለው ይሄ ዛሬ የጀመርነው ስራ የሚሊዮኖች ሆኖ የሀገራችንን ህዳሴ የሚያፋጥን፣ በአጠቃላይ ዓላማውም የአመለካከት ለውጥና ህዳሴ በሀገራችን ውስጥ እንዲመጣና አንድ ተማሪያችን ወይንም ዜጋችን በእውቀት የታነጸ፣ በባህሪው የተገነባና ያንን ያገኘውን የንድፈ ሀሳብ እውቀት ወደ መሬት የሚያወርድና ወይንም ጥበብ ወይንም wisdom የሚባለው እንዲኖረው አድርገን ወደፊት አገራችን መካከለኛ ገቢ እንድትሆን ትልቅ ሰው ያስፈልጋታል። የተማረ የሰው ሀብት በባህሪ የታነጸ። ስለዚህ ለዛ አስተዋጽኦ እናደርጋለን። ከዛም ላለው ቀጣይ እድገታችን አስተዋጽኦ የሚያደርጉ ወጣቶችን ለማፍራት ነው እቅዱ። ስለዚህ እንግዲህ እቅዳችን ረጅም ነው። ስለዚህ እኛም ጠንክረን እንሰራለን። ዛሬ በእናንተ ኮርተናል። በነገራችሁን ባገኛችሁት ውጤት ተደንቀናል፣ ተደስተናል። ስለዚህ በዚሁ ቀጥሉ፣ በርቱ ነው የምንለው።
ውድ የድሬ ቲዩብ ድረገጽ ቤተሰቦችና ተከታታዮች፣ በድጋሚ ሳይረፍድቦ በልጆ አስተሳሰብ ላይ ለውጥ በማምጣት የወደፊት የልጆን የህይወት መሰረት ከሳክ የስልጠና ማዕከል ጋር ስለምን አብረው አይጥሉም? ጨርሰናል።
ቸር ሰንብቱልን።